ምንድነው ይዤ የመጣሁት ስራ Smart Gate ይባላል። Smart Gate ኮቪድን target አድርጎ የተሰራ system ሲሆን፣ ማለትም ኮቪድን priority አድርጎ የተሰራ system ሲሆን፣ ማንኛውም በተከፋች የሚከፈቱ በሮች ላይ implement ወይም ተግባራዊ የሚደረግ system ነው። ምንድነው የሚያደርገው system ኡ? አብዛኞቹ እኛ ሀገር ያሉት በሮች ምን አይነት ናቸው? በታጣፊ የሚከፈቱ በሮች ናቸውና እዛ ላይ automatically ያለ ንክኪ እንዲከፈት አድርገናል መጀመሪያ። ሁለተኛ ስራው ደግሞ ምንድነው እና በዋነኝነት የሚሰራውም ስራ ምንድነው? ሶፍትዌር አለው ወይም artificial intelligent የሆነ ሶፍትዌር አለው። ምንድነው ያ ሶፍትዌር የሚያደርገው? ሰዎች ፊታቸው ላይ ማስክ መልበስ አለመልበሳቸውን እንዲሁም በአግባቡ መደረጉንም ጭምር check ማድረግ ወይም ማረጋገጥ የሚችል፣ ከዛ በሩን የሚከፍትና የሚዘጋ system ነው ማለት ነው። ውስጡ ምንድነው ያለው? ይሄ system mechanical system አለው። መጀመሪያ አንድ broader system ይሆንና በውስጡ mechanical system አለ፣ electronic system አለ፣ application አለ ወይንም ሶፍትዌር አለ በውስጡ። እና እነዚህን ሶስቱን በአጠቃላይ አንድ ላይ አድርጎ የያዘ system ሲሆን mechanical system ኡ ላይ ምንድን ያለው? የተለያዩ እንትኖች አሉ፣ arm ኦች አሉ፣ ታጣፊውን የሚያዙ arm ኦች ይኖራሉ፣ ኩሽኔት እንዲጫወት የሚያደርጉ እና ብዙ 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 የተለያዩ mechanical component ኦች አሉት። Electronical ኡ ላይ ስንመጣ ደግሞ ምንድን ነው የሚይዘው? ቦርድ አለው፣ electronic board አለው። ከኮምፒውተሩ የሚመጣለትን ከካሜራው ወደ ኮምፒውተሩ አስተላልፎ signal ከኮምፒውተሩ የሚመጣውን information ሙሉ በሙሉ interpret አድርጎ ወደ ሞተሩ የሚልክ ቦርድ አለ። እንዲሁም ሌሎች relay module ኦች አሉ። ማለት እዚሁ ቦርድ ላይ integrate የሆኑ electronic component ኦች ወይም ክፍሎች አሉት ማለት ነው። መጀመሪያ ሁለት ሶስት ሰው በር ላይ ሊመጣ፣ ከዛም በላይ ሰዎች ሊመጡ ይችላሉ በር ላይ። እና እነዛን ሰዎች እያንዳንዳቸው ሰዎች face recognition ይሰራል መጀመሪያ ላይ። ማለትም ሰው ሰው ይፈልጋል ካሜራው ማለት ነው። እዚህ አካባቢ ሰው አለ ወይ የሚለውን on real time ይሰራል ማለት ነው። ከዛ በኋላ any face እዛ በሩ ጋር ወይም የሚፈለገው አካባቢ ላይ ሲመጣ፣ any አንድ body ሲመጣ፣ any ሰው ሲመጣ ማስክ አድርጓል አላደረገም የሚለውን የመስራት ሂደቱን ደግሞ ይቀጥላል። ያንን ሞዴሉን ራሳችን train ያደረግነው፣ በተለያዩ አይነት mask ኦች train ያደረግነው artificial intelligent የሆነ ሶፍትዌር አለው ማለት ነው።
እባክዎትን ማስኮትን ያድርጉ።
ማስክ አላደረግኩም፣ አይከፍትልኝም ማለት ነው። Error mask አድርግ እያለኝ ነው ያለው። አሁን ማስክ አድርጌ ያሳያለሁ ማለት ነው። Mask detection ኑ ፊት ላይ ያለውን sequence በማየት የተለያዩ pattern ኦችን በመውሰድ አርጓል አላደረገም የሚለውን ነገር ይለይና ወደ electronic component ኡ ትክክል ከሆነና አግባብ ያለው ማስክ አደራረግ ካደረጉ ሰዎቹ፣ ሁሉም ሰዎች ማለት ነው። አሁን አራት አምስት ሰው ሊመጣ ይችላል እና ሁሉም ሰዎች አግባብ ያለው ማስክ አደራረግ ካደረጉ በሩን እንዲከፍት የሚያዘውን electronic component ወይም board signal ይልክለታል ማለት ነው።
እባክዎትን ማስኮትን ያድርጉ።
አሁን ሁለታችንም ማስክ አላደረግንም፣ ስለዚህ በሩን አይከፍትልንም ማለት ነው። በየተራ አድርገን እናሳያለን። አሁን እኔ ብቻ ባደርግ አይከፍትም። ሁሉም ሰው ማድረግ መቻል ይኖርበታል በሩ እንዲከፈት ማለት ነው።
እባክዎትን ማስኮትን ያድርጉ።
እዚህ አሁን እኔ ስላላደረግኩኝ ነው፣ እሱ ማስክ አድርጓል። እኔ ስላላደረግኩኝ አሁን እኔም ማስክ ማድረግ አለብኝ። አድርገን ደግሞ እንሞክራለን።
አሁን ደግሞ ምንድነው የምናሳየው? ማስክ ሳላደርግ manually ይሄንን በር መክፈት አልችልም። ማለትም አውቶማቲክ ነው፣ ያለምንም ንክኪ ነው የሚከፈተው በሩ። እና እኔ ግን በእጄ ሳላደርግ በግድ አስገድጄው እንደማለት ነው ለመግባት ብሞክር ይሄንን በር አይከፍትልኝም ማለት ነው። አሁን ማስክ አላደረግኩም፣ እሞክራለሁ። Error እያሰማኝ ነው ያለው። Error እያሰማኝ እኔ አሁን በግድ ይሄንን በር ከፍቼ መግባት አልችልም። Automatic lock mechanism ስላለው ራሱ ቆልፎ ይዘዋል።
ሁለተኛው ስራ ደግሞ Buy Time 2 ብለነዋል። የመጀመሪያው Buy Time 1 ይባል ነበረ። ያው እንዳየነው እሱን Buy Time 2 ምንድነው የሚያደርገው? አሁን more of open area ዎች ላይ፣ ማለትም ሰዎች የሚሰበሰቡባቸው ቦታዎች ላይ፣ ገበያዎች ላይ ሊሆን ይችላል፣ ትምህርት ቤቶች ላይ ሊሆን ይችላል፣ የተለያዩ ክፍት ቦታዎች ላይ implement የሚደረግ system ሲሆን ምንድነው የሚያደርገው? የሰዎች distance calculation ነው የሚሰራው። ማለትም ሰዎች ርቀታቸውን መጠበቃቸውን፣ በአግባቡ መጠበቁን ርቀታቸውን check ያደርጋል።
እባክዎትን ርቀትዎን ይጠብቁ። እባክዎትን ርቀትዎን ይጠብቁ።
2 ሜትር ያህል ርቀት በሰዎች መሀል እንዲኖር ይጠበቃል እና ያንን የ2 ሜትር ርቀት ማስጠበቅ ይችላል ማለት ነው ይሄ system። ማለትም ሰዎች ቢቀራረቡ or ደግሞ ከዛ ሜትር radius ውስጥ ወይም ሜትር ርቀት ላይ ቢገቡ ወደ ውስጥ፣ 1 ሜትርም ሊሆን ይችላል፣ ከዛ በታችም ቢቀራረቡ ይሄ system ምን ማድረግ ይችላል? ፎቶ screenshot በማድረግ ለጥበቃ ሰራተኞች ሊሆን ይችላል፣ ለሚመለከተው አካልም አድራሻውንም ጨምሮ፣ ያሉበትን አድራሻም ጨምሮ ኢሜል ያደርጋል።
እናመሰግናለን።